ሰላም ውድና የተከበራችሁ የቤዛ ሀበሻ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ ከባለፈው የቀጠለውን መጽሐፍ እቀጥልላችኋለሁ ማለት ነው። የባለፈው ጀምረን የነበረው አዎንታዊ አስተሳሰብን ለማሳደግ ለማዳበር የሚረዱ አምስቶቹን share አድርጊያችሁ ነበር ማለት ነው በዝርዝር። ዛሬ ደግሞ አምስቶቹን በዝርዝር share አደርጋችኋለሁ ማለት ነው። እንግዲህ አዎንታዊ አስተሳሰብ ማለት ምን ማለት እንደሆነ share አድርጊያችኋለሁ። እንግዲህ ምን ማለት ነው የሚል ጥያቄ ያለበት ሰው ካለ ከኋላ ተመልሶ የባለፈውን ቪዲዮ ማየት ይችላል ማለት ነው፣ ማዳመጥ ይችላል ማለት ነው። እንግዲህ ዛሬ እኔ ከባለፈው የቀጠለውን እቀጥላለሁ ማለት ነው። አምስቶቹን እቀጥላችኋለሁ ማለት ነው። ቤተሰቦቼ እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ እንድትቀላቀሉ እንዲሁም ደግሞ share፣ comment ሀሳባችሁን በ comment ቦታ ላይ እንድታስቀምጡልኝ በትህትና እየጠየቅኩኝ የዛሬውን አምስቶቹን share አድርጋችኋለሁ ማለት ነው። አዎንታዊ አስተሳሰብን ለማዳበር የሚረዱትን ሀሳቦች ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት አምስት ናቸው። እነሱም ደግሞ የመጀመሪያው ከፍ ያለ ህልም ይኑረን የሚለው ነው ማለት ነው። አዎንታዊ አስተሳሰብ ስናዳብር የይቻላል መንፈስ ይኖረናል። የመቻል ሚዛናችን ከፍ ይላል። መልካም ነገሮች እናስባለን። በህይወታችን ከፍ ከፍ ያሉ ግቦችን ስለማሳካት እናስባለን። እነዚህን ትልቅ ግቦች ለማሳካት የምናደርገው ጥረት ያለንን ሙሉ አቅም አሟጠን እንድንጠቀም እንበረታታለን ይለናል። በውጤቱም አዳዲስ ሀሳቦችና ልምዶችን እንቀስማለን። ራሳችንን ከፍ ወዳሉ ግቦች ባስጠጋን መጠን እየተሻሻልንና ውጤታማ እየሆንን እንመጣለን ይለናል ማለት ነው። ስለዚህ እጅግ በጣም ከፍ ያለ ነገር ስናስብ ከፍ ያለ ነገሮች፣ ከፍ ያለ ትኩረት፣ ከፍ ያለ ሀሳብ ይኖረናል ማለት ነው። ከፍ ያለ ስኬትም ማሳካት እንችላለን ማለት ነው። በትንሹ ካሰበ ደግሞ ያው ሰው ያሰበውን ነው የሚያገኘው። ስለዚህ ምንድን ነው ከፍ ያለ ህልም ነው ወይ ያለን? ምን አይነት ህልም ነው አሁን ያለን? ማሳካት የምንፈልገው ምንድን ነው የሚለውን እዚህ ጋር ጥያቄ ላይ ያስገቡት ማለት ነው። ከዛም አይ ከዚህ በላይ ነው የሚገባኝ የሚል ሰው ከፍ ያለ ህልም ቢያልም በአዎንታዊ አስተሳሰቦቹ አዎንታዊ አስተሳሰቡ ሲዳብር ያንን የማሳካት አቅሙ እያደገ ስለሚሄድ ያንን ማድረግ ይችላል ማለት ነው። እሺ፣ ሌላው ሁለተኛው አሉታዊ ሀሳቦችን በአዎንታዊ ሀሳቦች መተካት የሚል ሀሳብ ነው ማለት ነው። ሁልጊዜም አዎንታዊ አስተሳሰብ ብቻ የሚያስብ ሰው መሆን በጣም ከባድ ሊሆን ይችላል። አሉታዊ አስተሳሰቦችን ከጊዜ ወደ ጊዜ መምጣታቸው አይቀርም። ከሚገባው በላይ አሉታዊ የሆኑ ሀሳቦችን ለይተን ማውጣትና በአዎንታዊ ሀሳቦች መተካት መለማመድ እጅግ በጣም አስፈላጊ ነው ይላል። ለምሳሌ ሁልጊዜም ቢሆን ነገሮችን አበላሻለሁ የሚል ሀሳብ በአእምሮአችን ሲመጣ ወዲያውኑ አስተሳሰባችን የበለጠ ምክንያታዊ በሆነ መልኩ እንደሚከተለው እንቀይረው ይለናል። ለምሳሌ አልፎ አልፎ ስህተት እሰራለሁ፣ ነገር ግን ከስህተቴ ትልቅ ትምህርት አገኛለሁ። ሀሳቦችን ምክንያታዊ ባልሆነ መልኩ አዎንታዊ ለማድረግ መሞከርም አስፈላጊ አይደለም። ይልቅንስ ስሜት በሚሰጥ መልኩ አዎንታዊ ለማድረግ መጣር በጣም ጠቃሚ ነው ይለናል ማለት ነው። ቀጥታ ሁልጊዜ ስህተት እሰራለሁ፣ አይ እኔ ስህተት አልሰራም ከሚለው ይልቅ ምክንያታዊ ብናደርገው የበለጠ አእምሯችን ደስ እያለው ወደዛ የመቀየሩ እንትን አሉታዊ የሆነውን ወደ አዎንታዊ ለመቀየር እጅግ በጣም ደስ ይለዋል ማለት ነው። ምክንያቱም በምክንያት ስለሆነ ስለተብራራለት ማለት ነው። የበለጠ በፍጥነት ወደ አዎንታዊ ሀሳብ እንዲቀይረው ይረዳዋል ማለት ነው። ሌላው በሶስተኛ ደረጃ ላይ እንግዲህ የተቀመጠው መለወጥ የምንችለው ነገር ላይ ማተኮር ነው። በህይወታችን መቀየር በማንችላቸው ነገሮች ላይ ማተኮር ጊዜያችንንና ኃይላችንን ማባከን ምንም ጥቅም አያስገኘንም። ይልቁንም በእኛ አቅምና ብርታት መለወጥ የምንችለው ላይ ጊዜያችንን ማዋል እጅግ በጣም ጠቃሚ ነው ማለት ነው። መለወጥ በምንችለው ነገር ላይ ጊዜን ማዋል ወደ ምርታማነት ይመራናል። ውጤቱ ደግሞ ለራሳችን ያለንን ግምት እያደገ እንዲመጣ ከፍተኛና እጅግ በጣም ትልቅ ሚና አለው ማለት ነው። ከመጫወቱም በላይ ለበለጠ ስኬት ያነሳሳናል ማለት ነው። እንግዲህ መለወጥ የምንችለው ነገር ላይ ማለት አንዳንድ ጊዜ እኛ ምንም ነገር መፍጠር የማንችልበት ቦታ ላይ ሆነን ግን በቃ የግድ ካልሆነ ብለን የምንለው ነገር አለና ብዙ ጊዜ ከሀሳባችን ጋር እጅግ በጣም እንቃረናለን እና ግን መለወጥ የማንችለው ነገር ከሆነ ምን ማድረግ እንችላለን? ስለዚህ ምን ማድረግ አለብን ማለት ነው? መለወጥ የምንችለው እኛ በአቅማችን ማድረግ የምንችለው ነገር ላይ ብቻ ማተኮር፣ ሀሳባችን እዛ ላይ መዋል። አለበለዛ አይ እኔ አልችልም የሚለው ስሜት ይመጣና ወደ አሉታዊ ሀሳብ ወይም ደግሞ ወደ ስኬታችን ከመሄድ ወደኋላ ሊያስቀረን ስለሚችል ማለት ነው። ስለዚህ መለወጥ የምንችለው ነገር ላይ ብቻ ማተኮር፣ እኛ ማድረግ የምንችለው እኛ መስራት የምንችለው ነገር ላይ ብቻ ማተኮር አስፈላጊ ነው ማለት ነው። ሌላው አሉታዊ ሀሳብ የሚያስከትላቸውን መዘዞች ማወቅ እጅግ በጣም አስፈላጊ ነው ማለት ነው። የተወሰነ ጊዜ ወስደን አሉታዊ ሀሳብን ተከትለው ስለሚመጡ ነገሮች በጥልቀት እናስብ። ብዙውን ጊዜ ራሳችን የተናገርነው ትንቢት እውነት ሊሆን ይችላል። ምክንያቱም አንዳንድ ጊዜ ራሳችን የምናወራው ነገሮች አሉ። አንዳንዴ ከራሳችን ጋር ለምሳሌ የዚህን ስራ ቃለ መጠይቅ እድል የማገኝ አይመስለኝም ብሎ የሚያስብ ሰው ለቃለ መጠይቁ ዝቅተኛ ትኩረትና ዝግጅት ሊሰጠው ይችላል። በዚህም ምክንያት ስራውን የማግኘት እድሉን ያጠበዋል። ምክንያቱም መጀመሪያ ገና ራሱ ምን ብሏል? አይ ይሄ ስራ አላገኘው ይሆናል፣ ይህን ነገር እኮ ላይሆንልኝ ይችላል፣ ይሄ ነገር እንደዚህ ሊሆን ይችላል ብሎ መተንበይ እውነት ሆኖ ሊገኝ ስለሚችል አሉታዊ ሀሳቦች የሚያመጡ መዘዞችን በማሰብ በተቻለ መጠን እችላለሁ የሚለውን ሀሳብ በራሳችን ላይ ማሳደግ እና ነገሮችን ስናደርግ እንደሚሆን አምነን ማድረግ በጣም ጠቃሚ ነው ማለት ነው። የበለጠም ደግሞ ዝግጅትም እንድንዘጋጅም ራሳችን ላይ እንድንሰራም ስለሚያደርገን ማለት ነው። እችላለሁ፣ አዎ ይሳካልኛል ከሆነ የበለጠ እንሰራለን። ካልሆነ ግን እንግዲህ እንደተሰጠው ምሳሌ ምን ይሆናል ማለት ነው? አይ ይሄን የስራ መጠይቅ ላላሸንፍ ወይም ደግሞ ላልጠራ እችላለሁ ብሎ ካሰበ ያንን የስራ መጠይቁን አያጠናውም ማለት ነው። ሌላው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ የድብርት ስሜትን አባሮ የመነቃቃት ስሜት ይፈጥርልናል። የመነቃቃት ስሜት ውስጣችን ሲሰፍን ለራሳችን ያለን ግምት ከፍ ይላል። ስለ አካል ብቃት እንቅስቃሴ ዝርዝር በዚህ ክፍል መዘርዘሩ ወይም ደግሞ የአካባቢን ጊዜ ወይም ደግሞ የጊዜያችን ስለሚወስድ ስለሚሆን እነዚህ ላይ አቁመናል ማለት ነው። እነዚህን ይመስላሉ ማለት ነው። አዎንታዊ አስተሳሰብን ለማሳደግ የሚረዱት እጅግ በጣም ወሳኝ የሆኑ ሀሳቦች ናቸው። ያው የአካል ብቃት እንቅስቃሴን ዝርዝሩን እዚህ ላይ ማስቀመጡ ብዙም ጊዜ ይወስዳል የተባለበት ይመስል ምክንያት እንትን ነው ማለት ያው አካል ብቃት እንቅስቃሴ እንግዲህ ምን አይነት ስፖርት ብሰራ ነው ለኔ የሚሆነኝ፣ ምን አይነት እንቅስቃሴ ላድርግ። በነገራችን ላይ ስፖርት ሲባል ትላልቅ ስፖርት አይደለም፣ በጣም ትናንሽ ስፖርቶች አሉ። የሆነ ዱብ ዱብ ምናምን የሆነ በቃ በጣም simple ነገር ማለት ነው። ምክንያቱም ይሄ ትላልቅ ስፖርቶችን ካልሰራው ወይ ደግሞ ጊዜ ካልተመቻቸልኝ እንደዚህ ካላደረግኩኝ ብሎ መጠበቅ ካለ መቼም ሳንሰራ እንቀራለን ማለት ነው። ስለዚህ ባለን ጊዜ የምንችለውን ስፖርት የአካል ብቃት እንቅስቃሴ ማድረግ እጅግ በጣም ይጠቅመናል ማለት ነው። ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበር። በእርግጠኝነት ብዙ ነገር እንዳተረፋችሁበት አምናለሁ። እኔ በጣም ብዙ ነገር አትርፌበታለሁኝ። ስለዚህ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁን እያልኩኝ like፣ subscribe፣ share ማድረጋችሁ እንዳይረሳ። እንዲሁም ደግሞ ሀሳባችሁን በ comment ቦታ ላይ ብታሳውቁኝ ይጠቅመናል። ከዚህኛው ሀሳብ ይሄኛው ሀሳብ በጣም ቆንጆ ነው፣ ይሄኛው በጣም ደስ ይላል፣ ለእኔ ሆኖኛል እያላችሁ ብታሳውቁኝ እጅግ በጣም ደስ ይለኛል ማለት ነው። እኔም ለመስራት እበረታታለሁ ማለት ነው። Thank you፣ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ፣ ሰላም፣ ጤና መትረፍረፍ በያላችሁበት እንዲሆን እየተመኘው ለሀገራችን ኢትዮጵያ ሰላሟን ይስጥልን። አመሰግናለሁ። መልካም ጊዜ።